بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙስሊም እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? ያው በርዕሱ እንደተመለከታችሁት የዛሬው ፕሮግራማችን የሚሆነው የረሱል ሰለላሁ ዐለይሂ ወአሊህ ወላጆች ወይንም አያታቸው አለያም አጎታቸው ሙስሊሞች ሙእሚኖች እንደነበሩ የምናይበት ፕሮግራም ይሆናል። ይህንን ፕሮግራም እንዳጠና ወይንም በዚህ ነገር ላይ focus አድርጌ ጥናት እንዳካሂድ ከገፋፉኝ ነገሮች አንዱና ዋነኛው ብዙ አጋጣሚዎች በተገኘሁባቸው ፕሮግራሞች ላይ ወይንም በሰማኋቸው ዳዕዋዎች ላይ የረሱል ወላጆች በክፍረት እንደሞቱ ስሰማ ትንሽ ውስጤን ቅር አሰኝቶት ስለነበረ፣ እንዲሁም ደግሞ አንዳንድ መሻይኾች ጋር ቀረብ ብዬ በዚህ ጉዳይ ሳነጋግራቸው አይ የረሱል ወላጆችም አያቶቻቸውም አጎታቸውም ጭምር ሙስሊሞች ሙእሚኖች ናቸው ወይንም ነበሩ የሚል ምላሽ በማግኘቴ እኒህን ሁለት ተቃራኒ ሀሳቦች ለማስታረቅ ስል ባደረግኩት ጥናት አሁን የደረስኩበትን ውጤት ይዤላችሁ ቀርቤያለሁ። በመጀመሪያም የምናየው የረሱልን አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ ሙሉ ከውልደታቸው እስከ ነብይነታቸው ያለውን ታሪክ አብረን እናይና ታዋቂ የሳውዲ ዓሊሞች ቁርአን እያጣቀሱ የረሱል ሰላሙላህ ዐላ አሊህ ወላጆች የጀነት ለመሆናቸው ያቀረቡትን ማስረጃ እናያለን። ከዛም በስተመጨረሻም ደግሞ አስገራሚ የሆነ አንድ የሐዲስ ማስረጃ አቀርብላችኋለሁ። ታሪካችንን ከመጀመራችን በፊት አንድ ማሳሰቢያ ወይንም ማስታወቂያ አለኝ። እሱም ምንድን ነው? ከዚህ በፊት ተለቀው ያላያችኋቸው የሆኑ ኢስላማዊ ሙሐደራዎች በትንሹ ከ130 በላይ ሙሐደራዎችን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን ስም በመጫን ማግኘት ወይንም መመልከት ማዳመጥ ትችላላችሁ እላለሁ። አሁን ወደ ምርጡና ኻቲመል አንቢያ ወደ ሆኑት የአላህ መልእክተኛ ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ ታሪክ። በመጀመሪያም ኻቲመል አንቢያ የሆኑትን የነቢዩ ሙሐመድን ሰለላሁ ዐለይሂ ወአሊህ የዘር ሐረግ አብረን እንመልከት። ሙሐመድ ሰለላሁ ዐለይሂ ወአሊህ የአብደላህ ልጅ፣ አብደላህ የአብዱል ሙጠሊብ፣ አብዱል ሙጠሊብ የሸይበቱል ሐምድ፣ ሸይበቱል ሐምድ የሐሺም፣ ሐሺም የአብዱ መናፍ፣ አብዱ መናፍ የቁሰይ፣ ቁሰይ የኪላብ፣ ኪላብ የሙራ፣ ሙራ የከዓብ፣ ከዓብ የሉዓይ፣ ሉዓይ የጋሊብ፣ ጋሊብ የፈሐር፣ ፈሐር የማሊክ፣ ማሊክ የነዲር፣ ነዲር የኪናና፣ ኪናና የኹዘይማ፣ ኹዘይማ የመድረካህ፣ መድረካህ የኤልያስ፣ ኤልያስ የሙዲር፣ ሙዲር የነዛር፣ ነዛር የማዕድ፣ ማዕድ የአድናን ልጅ ነው። ይህንን ይመስላል እንግዲህ የዘር ሐረጋቸው። ከአድናን በላይ ያለው የረሱል ሰለላሁ ዐለይሂ ወአሊህ የዘር ሐረግ ብዙ ግጭቶች አሉበት። ቢሆንም አንዳንድ የታሪክ ጸሐፊዎች የረሱሉን የዘር ሐረግ እስከ እስማኤልና ነቢዩላህ ኢብራሂም ድረስ ይቆጥራሉ። ከዚህ በመቀጠል የምናየው የምርጡንና የውዱን የአንቢያዎች መደምደሚያ የትውልድ ዘመን ወይንም ጊዜ ይሆናል። ረሱል ሰለላሁ ዐለይሂ ወአሊህ የተወለዱት በኢሳ ውልደት ዘመን አቆጣጠር በ571 ዓመተ ልደት ላይ ነው። የአላህ መልእክተኛ በተወለዱበት ዓመት አንድ ትልቅ ተአምር ተከስቶ ነበር። ይህም ተአምር ምንድን ነው ካልን የሀበሻው ንጉሥ ካዕባን ለማፍረስ ወጥቶ ከነሰራዊቱ ካዕባ ማዶ እንደደረሰ የጠፋበት ሁኔታ ነው። ይህም ታሪክ በቁርአን በሱረቱል ፊል ወይንም የዝሆኑ አንቀጽ በሚል በዝርዝር ተገልጾ የምናገኘው ነው። በዚህም ምክንያት ረሱል ሰለላሁ ዐለይሂ ወአሊህ የተወለዱበት ዓመት የዝሆኑ ዓመት በመባል ይታወቃል። አንዳንድ የታሪክ ዘጋቢዎች እንደሚጠቁሙት ከሆነ ረሱሉ ሰለላሁ ዐለይሂ ወአሊህ በትክክለኛው የተወለዱበት ቀን በዝሆን የመጣው የሀበሻው ንጉሥ በካዕባ ፊት ለፊት በበላ ከጠፋበት ከ50 ቀን በፊት ነው ይላሉ።
ኢብን ሰዓድ የተባለው ሙሐዲስ በአንደኛው ሙጀለድ ገጽ 102 ላይ እንዲህ በሚል አስፍሮ እናገኛለን። የመልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ እናት የሆነችው አሚናት ቢንት ዋህብ እንዲህ አለች። የሆነ ብርሃን ነገር ከኔ ተፈንጥቆ ሲወጣና ምድርን ሁሉ ሲያበራ አየሁ። እናም እኒህ የዓለም ብርሃን የሆኑት የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ የተወለዱት በአባታቸው በአብደላህ ቢን አብዱልሙጠሊብ ቤት ነበር። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ በተወለዱበት ቀን ብዙ ተአምራቶች ተከስተዋል። ከእነዚህም ተአምራቶች ጥቂቶቹን ለመግለጽ ያክል በፋርስ ለ1000 ዓመት ሲነድ የነበረ እሳት በዛን ቀን ጠፋ። ከአላህ ሌላ ሲመለኩ የነበሩ ጣዖታት ማንም ሳይነካቸው ረሱል በተወለዱበት ቀን ወድቀውና ተንኮታክተው ተሰበሩ፣ ወደሙ። ምርጡም የአላህ ነቢይ የተወለዱት አባታቸው ወደ አኼራ ከማለፋቸው ከ2 ወር በፊት ነበር። በጣም የሚገርም አንድ ታሪክ ላጫውታችሁ። ሙሐመድ ኢብን የሱፍ አሰቀፊ የተባለው የሐጃጅ ኢብን የሱፍ ወንድም የአንቢያዎቹን አለቃ ሙሐመድን ሰለላሁ ዐለይሂ ወአሊህ የተወለዱበትን ቤት ከወራሾቹ ከአቂል ቢን አቢ ጣሊብ ቤተሰቦች ላይ በ100,000 የወርቅ ዲናር ገዝቶ ቦታው ላይ መስጂድ ገነባበት። በመካና በዙሪያው ያለው ህብረተሰብ በየጊዜው እንዲሁም በዓለም ላይ ያለው ሙስሊም ህብረተሰብ ለሐጅና ለኡምራ በተጓዙ ቁጥር ወደዚህ ረሱል ወደ ተወለዱበት ቦታ ላይ ወደ ተሰራው መስጂድ በመምጣት ረክዓተይን በመስገድና ቦታውን በመዘየር በረካ አግኝተው ወደ የአገራቸው ይመለሱ ነበር። ይህም ዚያራ በጥቂቱ ከ1000 ዓመት በላይ ሙስሊሙ ህብረተሰብ ሲተገብረው ነበር። በጣም በሚያሳዝን ሁኔታ ሙሐመድ ቢን አብዱል ወሃብ ሳውዲ አረቢያ ላይ ስልጣን ባገኘ ጊዜ ይህን የአንቢያዎቹ መደምደሚያ ሙሐመድ ሰለላሁ ዐለይሂ ወአሊህ የተወለዱበት ቦታ ላይ የተሰራውን መስጂድ፣ ሰዎች ለበረካ የሚዘይሩትን መስጂድ፣ ይህ በረሱሉ ጊዜ ያልተሰራ ስራ ነው ወይም ቢድዓ ነው በማለት እንዲፈራርስ አድርጎ ቦታውን የከብቶች ማሰሪያና ማዋያ በረት እንዲሆን ማድረጉን አንዳንድ የታሪክ ድርሳናት ይጠቁሙናል። በዚህም ትክክል ባልሆነው የሙሐመድ ኢብኑ አብዱል ወሃብ ውሳኔ ክርስቲያኖች ጌታችን የሚሉትን የኢሳን መወለጃ ቦታ አውቀው ቦታውን ከዘመን ዘመናት አስተላልፈው ለልጅ ልጆቻቸው ማለት ነው ዛሬ ላለው ትውልድ ሲያስረክቡ፣ እኛ ሙስሊሞች ግን ከኢሳ ውልደት በኋላ በ570 ዓመት ቆይታ በኋላ የመጡትን የዓለም ብርሃን የሆኑትን ነቢይ የት ነው የተወለዱት ብለን እንኳን እንዳንጠይቅ ጥያቄውን ከአእምሯችን ውስጥ አጠፋው። እንግዲህ የሙሐመድ ቢን አብዱልወሃብን ስራ ፍርዱን አላህ ይስጥ። በፈጣሪዬ ይሁንብኝ። በእኔ እይታ ይህ የሙሐመድ ቢን አብዱልወሃብ ስራ ፈጽሞ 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 ስህተት ነው ባይ ነኝ። እናንተም የራሳችሁን ፍርድ ስጡ። አንዳንድ የታሪክ ዘጋቢያን ምርጡ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ በረቢኢል አወል በ17ኛው ቀን የሳምንቱ ኢድ በሚባለው በጁምዓ ቀን ነው የተወለዱት ሲሉ፣ ሌሎች ታሪክ ዘጋቢያን ደግሞ ረሱሉ የተወለዱት ሰለላሁ ዐለይሂ ወአሊህ በ12ኛው ረቢኢል አወል በሰኞ ቀን እንደተወለዱ ይናገራሉ። እናም በዛን ጊዜ የነበረው ከተሜ የአረብ ማህበረሰብ ልጅ እንደወለዱ ልጆቻቸውን በከተማ አያሳድጉም ነበር። ምክንያቱም አንድ ልጅ ከተማ ሲያድግ ብዙ ነገር ያጣል ብለው ያምናሉ። ከሚያጣቸው ነገሮች አንድ ሁለቱን ልጥቀስላችሁ። አንደኛ original የሆነውን የአረበኛ ቋንቋ ወይንም ፉስሓ፣ እንዲሁም የአካል ጥንካሬና ጀግንነት ናቸው። ለዚህም ሲሉ በከተማ የሚኖሩ አረቦች ልጆቻቸውን ወደ ገጠር ይልኩ ነበር። ከዚህ በተቃራኒው ገጠር ያሉ አረቦች ደግሞ ከከተማ አምጥተው በማያሳድጓቸው ልጆች ደሞዝ ስለሚከፈላቸው ለገጠሩ ህብረተሰብ የከተሜን ልጅ ማሳደግ እንደ ስራ ይቆጠርና ይተዳደሩበትም ነበር። በዚህም ምክንያት ውዷና ምርጡ ገጠር ነዋሪዋ ሐሊማ የዕለት ጉርሷን መሸፈኛ የሆናት ዘንድ ከከተማ ልጅ አምጥታ ለማሳደግ ወደ መካ ከተማ አቀናች። እናታችን ሐሊማም ረዲየላሁ አንሃ ወደ ምርጧ እናት ወደ ሆኑት ወደ አሚናት ቤት አመሩና የተለመደ ጥያቄያቸውን አቀረቡ። ውዷና አምሳያ የሌላት እናታችን አሚናትም በጊዜው ባላቸውና የልጃቸው አባት የሆኑት አብደላህ ወደ አኼራ ሂደው ስለነበር የልጃቸው ኃላፊነት በአያታቸው ላይ እንደሆነ ነግረዋት ወደ አብዱል ሙጠሊብ ላኳት። እናታችን ሐሊማም የረሱልን ሰለላሁ ዐለይሂ ወአሊህ አያት የሆኑትን አብዱል ሙጠሊብን ፍቃድ ለመጠየቅ ተንቀሳቀሰች። አብዱል ሙጠሊብ በቁረይሽ ማህበረሰብ ዘንድ ትልቅ ቦታ ነበራቸው። እሳቸው ብቻ የሚቀመጡበት ካዕባ ጥላ ስር ልዩ ፍራሽ ነበራቸው። እናታችን ሐሊማም አብዱል ሙጠሊብን ለማናገር እሳቸው ወደሚገኙበትና ወደሚቀመጡበት ካዕባ ሄደች። የረሱሉ አያት የሆኑትን አብዱል ሙጠሊብን እንዳገኘች የተለመደ ጥያቄዋን አቀረበች። አብዱል ሙጠሊብም እንዲህ አሉ። አዎ ልጅ አለኝ። ልጅስ ቢሉ ልጅ ነው እንዴ? ማንኛውም ሴት እስከ የውመል ቂያማ ልትወልድ የማትችለው አይነት ልጅ ነዋ ብለው ስለ ሙሐመድ ሰለላሁ ዐለይሂ ወአሊህ ማንነት አሞጋግሰው ከነገሯት በኋላ እንዴት በጥንቃቄ ጠብቃ ማሳደግ እንዳለባት ነግረውና አስጠንቅቀው እንድታሳድገው ፍቃድ ሰጧት። እናታችን ሐሊማም በአብዱል ሙጠሊብ ፍቃድ በጣም ተደሰተች። ፊቷን በራ። ደስ እያላትም ወደ ረሱል ሰለላሁ ዐለይሂ ወአሊህ ወዳሉበት ቤት አመራች። ሙሐመድንም ደግማ ባየቻቸው ጊዜ ልቧ ከቅድሙ የበለጠ በደስታ ተሞላ። ልባዊ በሆነ ፈገግታም ፈገግ ብላ ተመለከተቻቸው። እናታችን ሐሊማም የዓለም ብርሃን የሆኑትን የአንቢያዎቹን መደምደሚያ ሙሐመድን ሰለላሁ ዐለይሂ ወአሊህ ይዛ ወደ አገሯ ጉዞ ቀጠለች። ሐሊማም ከመንገዷ ጀምሮ በየደቂቃው የምታየውና የሚሰማት ጥሩ ስሜት ሁሉ የታቀፈችው ልጅ በረከት መሆኑን በግልጽ ትረዳ ነበር። በኒ አሰድ የተባለውም የእናታችን ሐሊማ ገጠር ቀበሌና አካባቢው ላለፉት 2 ዓመታት ዝናብ ሳይጎበኘው በመቅረቱ የአካባቢው ህብረተሰብ ለከፍተኛ ጥማትና ለኃይለኛ ሙቀት ተጋልጦ ነበር። እንዲሁም ከብቶቻቸው በድርቁ ምክንያት በቁማቸው ደርቀው አጥንታቸው ይቆጠር ነበር። ዘር የመዝራቱ ጉዳይም ቢሆን እንደዚሁ የማይታሰብ ነገር ነበረ። እግረ እርጥቡ የእኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ወደ በኒ ሰዓድ በደረሱ ጊዜ ሰማይ መስኮቶቿን ከፈተች፣ ምድር ቡቃያዎቿን እነሆ አለች። በቁማቸው ደርቀው የነበሩ ከብቶች ጡታቸው ወተት ተወጥሮ ያላቢ ያለህ አሉ። ምን አለፋችሁ ያ በኩባያ ውሃ ያጣ ማህበረሰብ ወንዞቹ በበራፉ ያልፉ ጀመር። ይህም የሙሐመድ ሰለላሁ ዐለይሂ ወአሊህ በረከት ለተቸገረ ሁሉ ደረሰ። አልሐምዱሊላህ ረቢል ዓለሚን። የእሳቸው ባልሆንኩ በቆጨኝ። እንግዲህ የእኛ ነቢይ እንዲህ ከተወለዱበት ቀን ጀምሮ ለተጨነቀ ሁሉ አማላጅነታቸውን ቀጠሉ ማለት ነው። ምርጡም የአላህ ባሪያ በበኒ ሰዓድ የገጠር መንደር በድሎትና በምቾት 2 ዓመት አሳለፉ። እናታችን ሐሊማም በቃሏ መሰረት ትንሹንና ለአንድ ሰከንድ ከሱ መለየት የማትችለውን ሙሐመድን ሰለላሁ ዐለይሂ ወአሊህ ለቤተሰቦቹ ልትመልስ ወደ መካ ይዛው ሄደች። በጊዜው መካ እንደ ወረርሽኝ አይነት በሽታ ገብቶ ነበርና የሙሐመድ ቤተሰቦች ለልጃቸው ስለሰጉ ሐሊማን ሌላ 2 ዓመት እንድታሳድገው ነግረው ቶሎ ከመካ ይዛ እንድትወጣ ነገሯት።
እሷም ወዲያው ስለ ራሷ ቅንጣት ሳታስብ ሐሳቧንም ጭንቀቷንም ለሙሐመድና ለሙሐመድ ብቻ አድርጋ ሙሐመድን ይዛ በፍጥነት መካን ለቃ በመውጣት ወደ ገጠር መኖሪያዋ ተመለሰች። ረሱሉም ሰለላሁ ዐለይሂ ወአሊህ እድገታቸው በጣም አስገራሚ ነበር። የአካልም ይሁን የአእምሮ እድገታቸው ከሌሎቹ አቻዎቻቸው በጣም የፈጠነ ነበር። የአላህ መልእክተኛም ሁለተኛውን 2 ዓመት ከእናታችን ሐሊማ ጋር ካሳለፉ በኋላ 4 ዓመት ሲሞላቸው ማለት ነው፣ ሐሊማ በቃሏ መሰረት ሙሐመድን ሰለላሁ ዐለይሂ ወአሊህ ወደ ወላጆቻቸው ልትመልሳቸው ሕይወት እሬት እሬት እያላት ወደ መካ ይዛቸው በመምጣት ለእናታቸው አሚናትና ለአያታቸው አብዱል ሙጠሊብ አስረከበቻቸው። ነቢዩ ሙሐመድም ሰለላሁ ዐለይሂ ወአሊህ በአስተዳደጋቸው ሁሉ የጃሂልያው ማህበረሰብ ተጽዕኖም ይሁን መጥፎ ልማድ ፈጽሞ አልነካቸውም ነበር። በታላቁና ሀያል በሆነው ጌታችን በአላህ ጥበቃ ውስጥ ነበሩ። ምርጡም የአላህ ሱብሓነሁ ወተዓላ ባሪያ ሙሐመድ ሰለላሁ ዐለይሂ ወአሊህ እንዲህ ይሉ ነበር። ጌታዬ እጅግ ጥሩ በሆነ ስነ ምግባር አነጸኝ፣ አሳደገኝ ማለታቸውን ተዘግቦ እናገኛለን። ምርጡና እንቁዋ የረሱል ሰለላሁ ዐለይሂ ወአሊህ እናት አሚናትም ረዲየላሁ አንሃ ልጇ ሙሐመድ ከገጠር ከመጣበት ጊዜ ጀምሮ ቤተሰቦቻቸውን ሁሉ እያዞረች ታስተዋውቃቸው ነበር። ከዕለታት በአንዱ ቀን ግን ውዷና ምርጧ የረሱሉ እናት አሚናት ልጃቸው ሙሐመድን የስሪብ ወይንም መዲና ካሉ ቤተሰቦቻቸው ጋር ለማስተዋወቅ ይዛቸው ሄደች። በየስሪብ ቆይታቸው ውስጥም ውዷ የአንቢያዎቹ መደምደሚያ እናት ድንገት ታመሙ። በዚህ ህመማቸው ላይ እያሉ ወደ መካ ጉዞ ጀመሩ። አብዋ የምትባል የገጠር ቀበሌ ሲደርሱ የእናታችን አሚና ህመም በጣም በረታ። እዛውም እንዳሉ ሕይወታቸው አለፈች፣ ወደ አኼራ ሄዱ። የእናታችን አሚናም ቀብር በዛው በአብዋ የገጠር ቀበሌ ተፈጸመ። የረሱሉ ሰለላሁ ዐለይሂ ወአሊህ እናት ሕይወታቸው ባለፈ ጊዜ የሙሐመድ ዕድሜ 6 ዓመት አልሞላም ነበር። ምርጡም የአላህ ባሪያ በእናትም በአባትም የቲም ሆኑ ማለት ነው። አሚናትም ረዲየላሁ አንሃ ወደ አኼራ ካለፉ በኋላ ረሱሉን ሰለላሁ ዐለይሂ ወአሊህ የማሳደጉን ኃላፊነት ሀበሻዊቷ ኡሙ በረካ ወይንም ኡሙ አይመን ተረከበች። ረሱሉም ሰለላሁ ዐለይሂ ወአሊህ ከሶስተኛዋ እናታቸው ሀበሻዊቷ ኡሙ አይመን ጋር መኖር ጀመሩ ማለት ነው። በነገራችን ላይ ሀበሻዊቷ ኡሙ አይመን ከበፊትም ቢሆን የእናታችን አሚና አገልጋይ ነበሩ። አብደላህ ኢብን አባስ እንዳስተላለፉት አብዱል ሙጠሊብ በመካ ሕዝብ ዘንድ በጣም የሚከበሩ ነበሩ። ከካዕባም ጥላ ስር ከሳቸው በቀር ማንም የማይቀመጥበት የሆነ ፍራሽ ነበራቸው። ከሳቸው ሌላ ማንም ሰው የካዕባ ጥላ ስር ፍራሽም አልነበረውም። የአብዱል ሙጠሊብ ልጆች እንኳን ወደ ካዕባ ሲመጡ የአብዱል ሙጠሊብ ፍራሽ ላይ እንዲቀመጡ አብዱል ሙጠሊብ አይፈቅዱላቸውም ነበር። ሁሉም የሚቀመጡት በሳቸው ዙሪያ ነበር። በጣም የሚገርመው ምርጡ የአላህ ባሪያ ሙሐመድ ግን ወደ ካዕባ ሲሄዱ ልጆቻቸውን ፍራሻቸው ላይ እንዳይቀመጡ የሚከለክሉት አብዱል ሙጠሊብ ሙሐመድን እቅፍ አድርገው ታፋቸው ላይ ያስቀምጧቸውና እንዲህ ይሉ ነበር። በአላህ እምላለሁ ይህ ልጅ ወደፊት ትልቅን ሕዝብ የሚመራበት ቀን ይመጣል። በአላህ ይሁንብኝ ሙሐመድን የመሰለ ጽድት ያለና ጠረኑ የሚያምርና የሚማርክ ልጅ በሕይወቴ ሁሉ አይቼ አላውቅም። አብዱል ሙጠሊብም ልጃቸው ሙሐመድ ከልጅነቱ ጀምሮ ላትና ዑዛ የሚባሉትን ጣዖታት ይጠላ ስለነበር ይህንንም ጥላቻውን የመካ ቁረይሾች ጠንቅቀው ያውቁ ስለነበር ሙሐመድን ሰለላሁ ዐለይሂ ወአሊህ ቁረይሾች እንዳይተናኮሏቸው በመስጋት ሙሐመድን ለደቂቃም ቢሆን ከራሳቸው አይነጥሏቸውም ነበር። አብዛኛውን ጊዜ አብዱል ሙጠሊብ ረሱሉን አቅፈው ይታዩ ነበር። አብዱል ሙጠሊብም ወደ ጣዖታቱ ሲቀርቡ ሙሐመድን አያቀርቧቸውም ነበር። የረሱልም አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ አያት የሆኑት አብዱል ሙጠሊብም በእርጅና ምክንያት ወደ አኼራ ለመሄድ በተቃረቡበት ጊዜ ፍራሻቸው ላይ ተኝተው አቡ ጣሊብን በማስጠራት እንዲህ ሲሉ አደራና ጥያቄ ያቀረቡላቸው። አቡ ጣሊብ ሆይ፣ ይህን ልጅ ለአንተ አደራ ሰጥቼሃለሁ። ይህ ልጅ እንደምታውቀው የአባቱንም ሽታ ይሁን የእናቱን ፍቅርና እንክብካቤ ያልጠገበ ልጅ ነው። ጉበትህ ለሰውነትህ ቅርብ እንደሆነው ሁሉ ይህንንም ልጅ ካንተ እንዳትነጥለው። ይህ ልጅ ወደፊት የሕዝብ ሁሉ መሪ ይሆናል። አላህ ብሎ ዕድሜህ ያን ጊዜ ከደረሰ አደራህን ተከተለው። በገንዘብህም በጉልበትህም በምላስህም በእጅህም የእሱ ረዳት ሁን። በአላህ እምላለሁ ከዘሮቻችን ውስጥ ማንም መርቷችሁ ወደማያውቀው ቀጥተኛው መንገድ ይህ ልጅ ይመራችኋል። ይህ ጉዳይ እውነት ሲሆን እኔ ምን ያክል ትልቅ ሰው እንደነበርኩ ታውቃለህ። ከዘሮቻችን ውስጥ አንድም ሰው እንደዚህ ልጅ ወላጆቹ በልጅነቱ የተለዩት የለም። የዚህን ልጅ ጥበቃ ከፈጣሪ በታች በአንተ ላይ ብቻ አድርጌዋለሁ። ልጄ አቡ ጣሊብ ሆይ፣ ይህን አደራዬን ትቀበለኛለህን? ሲሉ ጥያቄ አቀረቡ። አቡ ጣሊብም እንዴታ በሚገባ እንጂ፣ ይህን አደራዬን ካልተወጣሁ አላህ በእኔ ላይ ምስክር ነው አሉ። አብዱል ሙጠሊብም እጅህን ዘርጋልኝ አሉት። አቡ ጣሊብም ዘረጋ። አብዱል ሙጠሊብም እጁን መቱትና አሁን ገና ሞት የቀለለኝ አሉ። ይህን ሁሉ ሲነጋገሩ ትንሹና የሚያሳሳው ሙሐመድ ሰለላሁ ዐለይሂ ወአሊህ የአያቱ አቡ ጣሊብ ደረት ላይ ተኝቶ አንዴ ጉንጫቸውን አንዴ ግንባራቸውን ይስም ነበር። አብዱል ሙጠሊብም ደረታቸው ላይ የተኛውን የወደፊቱን ነቢይ የልጃቸውን ልጅ ሙሐመድን ጸጉሩን እየደባበሱ ግንባሩን እየሳሙና እያሸተቱ እንዲህ አሉ። በአላህ የሆነብኝ ከልጆቼ አንዱንም ስሜ አላውቅም። ስስመው እንደዚህ ልጅ ጠረኑ የሚማርከኝ መልኩ የሚያምረኝ የሆነ ልጅ የለኝም አሉና ወደ ሙሐመድ እየተመለከቱ እንዲህ ሲሉ ምኞታቸውን ተናገሩ። ምነው የሰው መሪ ስትሆን አድርሶኝ በተከተልኩህ አሉ። አብዱል ሙጠሊብም በሕይወት እስካለፉበት ቀን ድረስ ትንሹንና አጓጊውን ሙሐመድን በቀንም ይሁን በሌሊት ሲቆሙም ይሁን ሲቀመጡ ከሳቸው ለይተው ታያውቁም ነበር። ረሱሉም ሰለላሁ ዐለይሂ ወአሊህ ዕድሜያቸው 8 ዓመት ሲሞላ አያታቸው አብዱል ሙጠሊብ እቺን ዓለም ለቀው ወደ አኼራ ሄዱ። አላህ ይርሐማቸው። በአብዱል ሙጠሊብም ህልፈት ወይንም ሞት ምክንያት ሙሐመድን የማሳደጉ ኃላፊነት በአቡ ጣሊብ ላይ ወደቀ ማለት ነው። አቡ ጣሊብም በበኩላቸው ልክ እንደ አባታቸው ሁሉ እንደ አብዱል ሙጠሊብ ማለት ነው የወንድማቸውን ልጅ ሙሐመድን ሰለላሁ ዐለይሂ ወአሊህ በቀንም ይሁን በሌሊት ሲቆሙም ሆነ ሲቀመጡ እንዲሁም ሲበሉም ይሁን ሲጠጡ ከጎናቸው ለይተው አያውቁም ነበር። እንዲያውም አቡ ጣሊብ ሙሐመድ እንቅልፍ እንደወሰዳቸው ሳያረጋግጡ አይተኙም ነበር ይባላል። እዚህ ጋር የአቡ ጣሊብ ሚስት የሆኑት ፋጢማ ቢንት አሰድ በረሱሉ እንክብካቤ ላይ ከፍተኛ ድርሻ ነበራት። እንደውም እንደሚባለው ፋጢማ ቢንት አሰድ በረሱሉ አስተዳደግ ላይ ከአቡ ጣሊብ ያልተናነሰ ድርሻ ነበራት ይላሉ። ፋጢማ ቢንት አሰድ ወደ አኼራ ስትሄድ ወይንም ስትሞት ረሱል ሰለላሁ ዐለይሂ ወአሊህ እንዲህ አሉ። ዛሬ ልክ እንደ እናቴ የነበረችው እናቴ ሞተች። ፋጢማ እኮ ማለት አሉ እኔን ለማጥገብ ስትል ልጆቿን የምታስርብ፣ የኔን ንጽህና ስትከታተልና ስትጠብቅ የልጆቿን ንጽህና መጠበቁን የምትረሳ ሴት ነበረች። ምርጡና ውዱም የአላህ መልእክተኛ ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ ዕድሜያቸው 9 ወይንም 12 ዓመት ሲሞላ ከአጎቷቸው አቡ ጣሊብ ጋር ለንግድ ወደ ሻም ተጓዙ። በጉዟቸው ሂደት ውስጥ በስራ የምትባለው ከተማ ሲደርሱ ቦሃይራ የተባለ አንድ ክርስቲያን ባህታዊ አያቸው። ይህም ባህታዊ ወደፊት ይመጣል ተብሎ የተተነበየለት ነቢይ አንዳንድ ምልክቶች በሙሐመድ ላይ ስላየ በፍጥነት ግብዣ አዘጋጅቶ ሙሉ ቅፍለቱን ምሳ ጠራቸው። ከመካ የተንቀሳቀሰውም የንግድ ቅፍለት ጥሪውን አክብሮ ወደ ግብዣው ቤት ተመመ ወይንም ሄደ። ባህታዊውም ወደ አቡ ጣሊብ በመቅረብ እንዲህ ሲል ጠየቃቸው። የዚህ ልጅ ወላጁ አንተ አይደለህም አይደል? አቡ ጣሊብን በመገረም አዎን አሉ። ባህታዊውም ቀጠል አድርጎ ይህ ልጅ ሁለቱም ወላጆቹ በሕይወት የሉም አይደል ብሎ ጠየቀ። አቡ ጣሊብም በመገረም አዎ አሉና ግን እንዴት ይህን ልታውቅ ቻልክ ሲሉ ባህታዊውን ጠየቁ። ባህታዊውም እንዲህ አለ። በመጽሐፎቻችን ውስጥ ወደፊት ይመጣል ተብሎ የተተነበየለት ነቢይ ገጸ ባህሪያቶቹን ከሞላ ጎደል እዚህ ልጅ ላይ አይቻለሁ። አሁን የምልህን በደንብ አድምጠኝና የምልህን ፈጽም። ይህን ልጅ ወደ ሻም ይዘኸው ከሄድክ እኔ እንዳወቅኩት ሁሉ አይሁዶች ጠንቅቀው ስለሚያውቁት አይለቁትም፣ ይገሉታል። ስለዚህ በፍጥነት ወደ ሀገሩ መልሰው በማለት ምክራቸውን ለገሱት። አቡ ጣሊብም የባህታዊውን ቃልና ምክር በሚገባ አዳምጠው እንደጨረሱ ማቄን ጨርቄን ሳይሉ የሻም ጉዟቸውን አቋርጠው በፍጥነት ወደ መካ ተመለሱ። ረሱሉም ሰለላሁ ዐለይሂ ወአሊህ ዕድሜያቸው 14 ወይም 15 አለያም 20 በደረሰ ጊዜ፣ እነዚህ የዕድሜ ሁኔታዎች የዘገባ ሁኔታዎች ስለተለያዩ ሁሉንም ለማቅረብ ተገድጃለሁኝ። ለዛም ነው ያቀረብኩት። እና የአላህ መልእክተኛም ዕድሜያቸው 14 ወይም 15 አለያም 20 በደረሰ ጊዜ በመካ ቀይስና ኪናና የተባሉት ታላላቅ ጎሳዎች ጦርነት ገጠሙ። ይህም ጦርነት ሐርቡል ፉጃር በመባል ይታወቃል። በዚህ ጦርነት ረሱሉም የሆኑ አጎታቸው አቡ ጣሊብና በኒ ሐሽሞች አልተሳተፉም ነበር። ያልተሳተፉበት አንዱና ዋናው ምክንያት ይህ ጦርነት የተከናወነው አላህ እንኳን ሰውና እንስሳና እጽዋትን እንኳ ያለ ምክንያት እንዳይቆረጡ በከለከለበት ወሮች ውስጥ በመሆኑ ነበር። ከዚህ ጦርነት በኋላ የአላህ መልእክተኛ ዕድሜያቸው 25 በሞላ ጊዜ ከእናታችን ኸዲጃ ረዲየላሁ አንሃ ጋር በትዳር ተሳስረው በአንድ ጎጆ ወይንም በአንድ ጥላ ስር ዋሉ ወይንም መኖር ጀመሩ ማለት ነው። የአላህ መልእክተኛ ዕድሜያቸው 35 ዓመት ሲሆን ወይንም ከነብይነት በፊት 5 ዓመት ቀደም ብሎ ማለት ነው። በመካ ላይ አንድ ክስተት ተከሰተ። ክስተቱ ምንድን ነው ካላችሁ፣ አንዲት ሴት ካዕባንና አካባቢውን በጥሩ ጠረን ለማወድ በሚል እሳቤ እሳት ይዛ ዕጣን እያጨሰች ካዕባን ስትዞር የካዕባ ጨርቅ ሳታስበው እሳቱ ነክቶባት ይሆን አለያም የእሳቱ ቃንቄ ተፈናጥሮ የካዕባን መጋረጃ ነክቶ ይሁን አይታወቅም። የካዕባ መጋረጃ ጨርቅ አብዛኛው ክፍል ተቃጠለ። ትንሽም ሳይቆይ በመካና አካባቢዋ የዘነበው ኃይለኛ ዝናብ ያስከተለው ጎርፍ ወደ ካዕባ በመምጣቱ የካዕባ ከፊል ጎኑ ፈራረሰ ወይንም ጉዳት ደረሰበት። በዚህን ጊዜ ቁረይሾች ካዕባን አፍርሰው እንደ አዲስ ለመገንባት ተስማሙ። በካዕባም ግንባታ ወቅት ሀጀረል አስወድ በፊት ከነበረበት ዝቅ ያለ ቦታ ለጎርፍና መሰል አደጋዎች በድጋሚ እንዳይጋለጥ በመስጋት የሐጀረል አስወድን የመቀመጫ ቦታ ከፍ አድርገው ገነቡት። የሐጀረል አስወድ መቀመጫ ቦታ ግንባታ እንደተጠናቀቀ ቁረይሾች ያላሰቡት ደም የሚያፋስስ ጥያቄ ተነሳ። ሐጀረል አስወድን ከመሬት ላይ አንስቶ ማን ቦታው ላይ ያስቀምጥ? ይህ የክብር ጥያቄ ሁሉንም ጎሳዎች አንቀሳቀሳቸው። እኔ ነኝ የማስቀምጠው፣ አይ እኛ ነን የምናስቀምጠው፣ እረ አይደለም እኛ ነን የምናስቀምጠው በሚል ሁሉም ጎሳ ትጥቁን ታጥቆ ለፍልሚያ በካዕባ ዙሪያ በየወገን በየወገኑ ቆመ። መቼም አስተዋይና አስታራቂ ሽማግሌ አያሳጣንና ከሁሉም ጎሳ የተውጣጡ ሽማግሌዎች ከጦርነት የተሻለ መፍትሄ ለማምጣት ስብሰባ ተቀመጡ። በስብሰባውም መጨረሻ እዛው አዳራሹ ውስጥ እንዳሉ እንዲህ ሲሉ አንድ ውሳኔ ወሰኑ። አሁን እዚህ ቤት ውስጥ እንደተቀመጥን ማንም ይሁን ማን ቅድሚያ በዚህ በር የሚገባው ሰው ፍርድ ይስጥ። የሚሰጠው ፍርድ ምንም ይሁን ምን እንቀበላለን ተባብለው ተስማሙ። ከዛም ሁሉም ወደ አዳራሹ ሊገባ የሚችለውን ሰው ማን ይሁን በማለት አሰፍስፈው መጠባበቅ ጀመሩ። ብዙም ሳይቆዩ ኻቲመል አንቢያ የሆኑት የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ ከተፍ ብለው ገቡ። ሁሉም የጎሳ አባላት በአንድነት ፈጣሪ የተመሰገነ ይሁን፣ አልሐምዱሊላህ፣ ሙሐመድን በእኛ ላይ ያስገባ አሉ። ከጎሳ አካላቱም መካከል ከጥቂት ደቂቃ በፊት የነበረውን ስምምነታቸውን ለሙሐመድ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ ነግረው መፍትሄ እንዲሰጣቸው ሙሐመድን ጠየቁ። ጥበበኛውም የአላህ መልእክተኛ ሽርጣቸውን አሊያም ሌላ ጨርቅ ተብሏል መሬት ላይ አንጥፈውና ሐጀረል አስወድን በክብር ከተቀመጠበት መሬት ላይ አንስተው ሽርጡ ላይ አስቀመጡና እንዲህ አሉ። በሉ ሁላችሁም የጎሳ መሪዎች የሽርጡን ጫፍ ያዙና ለሐጀረል አስወድ መቀመጫ ወደ ተዘጋጀለት ቦታ ተንቀሳቀሱ። የጎሳ መሪዎቹም በደስታ በመዋጥ ሁሉም የጨርቁን ጫፍ ይዞ ሐጀረል አስወድ ወደ ተዘጋጀለት መቀመጫ ቦታ አመሩ። ቦታውም አጠገብ በደረሱ ጊዜ ረሱሉ ሰለላሁ ዐለይሂ ወአሊህ ሁላችሁም በአንድነት ከፍ አርጉት አሏቸው። ሁሉም በአንድነት ደስ እያለው ከፍ አደረገ። በዚህን ጊዜ ረሱሉ ሰለላሁ ዐለይሂ ወአሊህ ሐጀረል አስወድን ከመሬት አንስተው ጨርቁ ላይ እንዳደረጉት ሁሉ አሁን ደግሞ ከጨርቁ ላይ አንስተው ሐጀረል አስወድ ወደ ተዘጋጀለት ቦታ ላይ አስቀመጡት ማለት ነው። ይህም የረሱሉ ጥበብ ብዙ ሰዎችን አስገረመ። ታማኙና እውነተኛው በመባል ይጠሩ የነበሩት ሙሐመድም ሰለላሁ ዐለይሂ ወአሊህ ጥበበኛው እየተባሉ መጠራት ጀመሩ። የረሱሉም የጥበብ ዝና ከጫፍ ጫፍ ተሰማ። ፈጣሪያችን አላህም ለዚህ ዓለም ብርሃን አድርጎ የመረጣቸው ሙሐመድ ቢን አብዲላህ በ40 ዓመታቸው እንደ ኢሳ ውልደት አቆጣጠር በ611 ዓመተ ልደት ላይ ነብይ ሆነው ከታላቁ ፈጣሪያችን አላህ ሱብሓነሁ ወተዓላ ወደ ሰው ልጅ ሁሉ ተላኩ ማለት ነው። አጎታቸው አቡ ጣሊብም የአባታቸው አብዱል ሙጠሊብን ቃል ኪዳን ጠብቀው ረሱሉ ሰለላሁ ዐለይሂ ወአሊህ በነብይነት ተልከው ሲመጡ የረሱሉን ነብይነት ከተቀበሉት የመጀመሪያዎቹ ሙስሊሞች መካከል አንዱና ዋነኛው ነበሩ። ነገር ግን አቡ ጣሊብ እስልምናቸውን እንደ ሌሎች ሙስሊሞች ግልጽ አላወጡም ነበር። አቡ ጣሊብ እስልምናን ለመቀበላቸውና የአባታቸውን አደራ ለመወጣታቸው ትልቁ ማስረጃ አቡ ጣሊብ ሕይወታቸው እስካለፈባት ሰከንድ ድረስ ረሱልን ሰለላሁ ዐለይሂ ወአሊህ በጉልበታቸው፣ በገንዘባቸው፣ በምላሳቸውና በእጃቸው ከጥቃት ሲከላከሉላቸው መቆየታቸው በቂና በቂ ማስረጃ ነው። በእርግጥ በኒ ኡመዮች ለረሱሉና ለቤተሰቦቻቸው ወይንም ለአህለል ቤቱ ባላቸው ገደብ ያለፈ ጥላቻ ስልጣን በያዙ ጊዜ በርካታ ያስፈበረኳቸው ሐዲሶች አሉ። ከነዚህም ውስጥ የረሱሉ አባት አብደላህና እናታቸው አሚናት እንዲሁም አጎታቸው አቡ ጣሊብ ከፍረው እንደሞቱ፣ አላህ ለረሱሉ ክብር ሲባል በጀሃነም ውስጥ ቀላል የእሳት ቅጣት እንደሚቀጣቸው ረሱሉ እንደተናገሩ አድርገው የተለያዩ ታሪኮችና forged ሀዲሶችን አሰርተውባቸዋል። ከዚህ በተቃራኒ አብዛኞቹም በኒ ኡመዮች የጀነት ተብለው እንደተመሰከረላቸው የሚያሳዩ forged ሀዲሶችን አስፈብርከውላቸዋል። በጥቅሉ ምርጡና ጠሃራው የአላህ ባሪያ ሙሐመድ፣ اللهم صل على محمد وآل محمد፣ ጠሃራ የጠሃራ ልጅ የጠሃራ ዘር ናቸው እስከ አባታችን አደም ድረስ። የአንቢያዎቹ መደምደሚያ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ ወላጆቻቸው የጀሃነም ናቸው የሚል፣ በሌላ አነጋገር ሙሐመድ ሰለላሁ ዐለይሂ ወአሊህ የካፊር ልጅ ናቸው ብሎ እንደ በኒ ኡመዮች የሚያምን ሰው ካለ ኢማኑን ይፈትሽ ባይ ነኝ። 4 ነጥብ። እኔ ባለኝ የእውቀት ደረጃ እንኳን የረሱል ሰለላሁ ዐለይሂ ወአሊህ አባትና እናት አይደሉም፣ አያታቸውም ሙእሚኖች ናቸው ባይ ነኝ። የረሱሉን አጎት የአቡ ጣሊብን ምሳሌ በቁርአን ማየት የፈለገ በሱረቱል ጋፊር ቁጥር 28 ላይ እንዲህ የሚለውን መመልከት በቂው ነው። بسم الله الرحمن الرحيم وقال رجل مؤمن من آل فرعون يكتم إيمانه أتقتلون رجلا أن يقول ربي الله وقد جاءكم بالبينات من ربكم وإن يك كاذبا فعليه كذبه وإن يك صادقا يصبكم بعض الذي يعدكم إن الله لا يهدي من هو مسرف كذاب። ትርጉሙም ከፈርዖንም ቤተሰብ የሆነ አንድ ኢማኑን የሚደብቅ ሰው አለ። ነቢይ ነኝ ያለው ሰውዬ ከጌታችሁ ዘንድ ተአምርን ጭምር ይዞ የመጣውን ሰው ልትገሉት ትፈልጋላችሁን? ምንድን ነው ጥፋቱ? ይህ ነቢይ ነኝ ባይ ውሸታምም ከሆነ ውሸቱ በሱ ላይ ነው። እውነተኛም ከሆነ የሚያስፈራራችሁ ነገር እናንተን ከማግኘት ቅሮት የለውም ወይንም አይቀርም። ጌታችን አላህ ያን ድንበር አላፊና ውሸታም የሆነን ሰው አይመራውም አለ። እንግዲህ ወዳጆቼ የአቡ ጣሊብም ሚና የዚህ ሰውዬ አይነት ነው። አቡ ጣሊብ ረዲየላሁ አንሁ እስልምናቸውን መደበቃቸው ረሱሉንም ይሁን እስልምናን በከፍተኛ ደረጃ ላይ እንዲደርሱ አላህ ምክንያት አድርጓቸዋል። ምክንያቱም አቡ ጣሊብ በቁሬሽ ማህበረሰብ ዘንድ ትልቅ ክብርና ቦታ ያላቸው ሰው በመሆናቸው። አቡ ጣሊብ መስለማቸውን ይፋ አድርገው በነበር ያ በቁረይሽ ማህበረሰብ ዘንድ የነበራቸው ታላቅነትና ክብር ገደል ይገባና እንደ ሌሎቹ ሰለምቴ ሰሃቦች ተቆጥረው ከተራና ሕፃናት አሊያም ሴቶች ተራ ተመድበው እንኳን እስልምናንና ሙሐመድን አይደለም ራሳቸውንም ከቁረይሾች ጥቃት መከላከል ባልቻሉ ነበር። እዚህ ጋር ተራ ወይንም ሕፃናት አለያም ሴቶች የሚለውን ቃላት የተጠቀምኩት በጊዜው ለነዚህ አካላት ምንም አይነት ዋጋ ስላልነበራቸው ነው። ይህን ግምት ውስጥ እንድትከቱልኝ እፈልጋለሁ። ቁረይሾች አቡ ጣሊብ እስከ ሞቱበት ወይንም ወደ አኼራ እስካለፉበት እስከ 10ኛው ዓመተ ኑቡዋ ድረስ ነቢዩ ሙሐመድን ሰለላሁ ዐለይሂ ወአሊህ ይተናኮላሉ ወይም ተልኳቸውን ያደናቅፋሉ አለያም ስም ያጠፋሉ እንጂ ሙሐመድን የመግደል ሙከራ አስበውም ሆነ ሞክረው አያውቁም ነበር። ነገር ግን ምርጡ የሚስጥር ባሪያ አቡ ጣሊብ ረዲየላሁ አንሁ ወደ አኼራ ሲሄዱ ወይንም ሲሞቱ ቁረይሾች ቀጥታ ማሰብ የጀመሩት ነገር ቢኖር ሙሐመድን እንዴት አድርገን እንግደለው የሚል ነበር። ለዚህም ማረጋገጫው ረሱል ሰለላሁ ዐለይሂ ወአሊህ ከመካ ወደ መዲና የተሰደዱበት ታሪክ በቂ ማረጋገጫ ነው። ሌላው የረሱል ሰለላሁ ዐለይሂ ወአሊህ አያት አብዱል ሙጠሊብና ያ ባህታዊ እንዴት የሙሐመድን ነቢይነት ሊያውቁ ቻሉ ብለን ስንጠይቅ የባህታዊውን በጨረፍታም ቢሆን ቅድም አይተነዋል። ባለፉት መጽሐፍቶች የመጨረሻው ነቢይ ተብሎ የተነገረው ገጸ ባህሪያት እሳቸው ላይ በመገኘቱ ነው ብሏል ያ ባህታዊ።
አብዱል ሙጠሊብም ቢሆኑ የነቢዩላህ ኢብራሂም የሆነውን ዲን አማኝ ናቸው። እንደገናም የኢብራሂም ዲን በሆነችው እስልምና ውስጥ ከእስማኤል ዘር የሆነ የመጨረሻ ነቢይ እንደሚነሳ የትንቢት ቃሎች ስለነበራቸው ነው። ይህ ባልሆነ ዘንዳ አብዱል ሙጠሊብ ሙሐመድን ለልጃቸው አቡ ጣሊብ አደራ ሲሉ ያሉትን እናስታውስ። ከዘሮቻችን ውስጥ አንድም ሰው እንደዚህ ልጅ ወላጆቹ በልጅነቱ የተለዩት የለም ያሉትን አስታውሳችኋል? እንዴት አብዱል ሙጠሊብ ይህን ጉዳይ ሊያስተውሉ ቻሉ? በስራ ላይ ያገኛቸውን ባህታዊ ይህችኑ ቃል ደግሟት ነበር። አስታወሳችሁ? ወደፊት የሚመጣው ነቢይ ወላጆች አይኖሩትም፣ የቲም ነው ባለ ጊዜ አቡ ጣሊብ እንዴት ይህን ሚስጥር ይህ ባህታዊ ሊያውቅ ቻለ ብለው መገረማቸውን በደንብ ታስታውሳላችሁ ብዬ ገምታለሁ። እናም ስናጠቃልለው አብዱል ሙጠሊብም ይሆን ባህታዊው የሙሐመድን ነብይነት ያወቁት ባለፉት ትንቢቶች ተመርተው ነበር። አሁን ሁሉ ነገር ግልጽ የሆነላችሁ ይመስለኛል። በነገራችን ላይ የአህለል ቤት ተከታዮች ወይንም ሺዓዎችና ሱፊዮች የረሱልን ሰለላሁ ዐለይሂ ወአሊህ አባትና የዓሊይን አባት አቢ ጣሊብን ሙእሚኖች ወይንም ሙስሊሞች ነበሩ የሚል ጠንከር ያለ አቋም እንዳላቸው ላስገነዝብ እወዳለሁ። በጣም በጣም የሚገርመው ነገር ደግሞ ስንትና ስንት የረሱል ቤተሰቦች ሰለላሁ ዐለይሂ ወአሊህ ሙስሊሞች ሙእሚኖች መሆናቸውን የሚያረጋግጡ የቁርአን አያቶች ተደርድረው እያለ አንዲት በሶሂህ ሙስሊም ብቻ ላይ በምትገኝ እሷንም መረጃዋ ከአንድ መስመር ወይም ከአንድ ሶሃባ ብቻ የተያዘ፣ ሌላ ሶሃባ እንኳን ይህንን ጉዳይ የሚያውቀው የለም። በሶሂህ ሙስሊም በሐዲስ ቁጥር 521 ላይ አነስ ከተባለው ሶሃቢ የተያዘች አንዲት ሐዲስ አለች። እሱንም ምንድን ነው? አንድ ሶሃባ ወደ ረሱል ሰለላሁ ዐለይሂ ወአሊህ ይመጣና ያ ረሱላላህ ወላጆቼ የት ናቸው ወይንም አባቴ የት ነው አላቸው። ሙቷል አባትየው በክፍረት ላይ ማለት ነው፣ እሳት ውስጥ ነው ብለው ይመልሳሉ። ከዛ ሰውየው በጣም ቀልቡ ተሰብሮ ሊመለስ ሲል ናና ብለው የጠሩትና ረሱል ሰላሙ ዐለይሂ ያንተም የኔም አባት እሳት ውስጥ ናቸው ብለው ተናገሩ ይላል። እንግዲህ ይህንን ሐዲስ ከአነስ ውጭ የሰማ ሰው የለም። ምናልባትም በአነስም ስም እቺ ሐዲስ ተፈብርካም ልትሆን ትችላለች። ዋናው ቁም ነገር ምንድን ነው? ስንትና ስንት የቁርአን አንቀጾች ተቀምጠው ስለ ረሱል ወላጆች ወይንም ስለ ረሱል ዝርዮች ሙእሚንነት እችን አንዲት ሐዲስ በመያዝ ድምጥማጡን በማጥፋት በየመስጂድ ሚንበሩ በየመገናኛ ብዙሃኑ ስትነገር የምንሰማው እቺ ሐዲስ ናት። የረሱል ሰላሙ ዐለይሂ ቤተሰቦች ወይም አባታቸውም አጎታቸውም ቅድመ አያቶቻቸውም ጭምር ካፊሮች እንደሆኑ የጀሃነም እንደሆኑ ነው። ለምን ወደ ቁርአኑ ዞር ተብሎ ሊታይ ፍቃደኛ አልሆነም ህብረተሰብ? ወይንም ህብረተሰብ ስል ዑለሞችን ለማለት ፈልጌ ነው። እና እዚህ ጋር ራሳችንን እንፈትሽ። የምናገኛቸውን መረጃዎች ሁሉ ከመልቀቃችንም በፊት ዑለማ የሆናችሁ ሰዎች እስኪ ይሄ ነገር ከሌላ angle ምን አይነት እይታ አለው የሚለውን ነገር እንድታጤኑት አደራ ላለሁኝ። ከዚህ በመቀጠል ላቀርብላችሁ የምወደው ታዋቂው የሳውዲ ዓሊም ሼኽ ሳልህ አልመጋሚሲ የረሱል ቤተሰቦች ወይንም ወላጆቻቸው የጀነት ናቸው የሚለውን አቋሙንና ከቁርአንም የረሱል ቤተሰቦች የማን ዘሮች እንደሆኑ የሚያቀርበውን ማስረጃ ይሆናል። እስኪ አብረን እንከታተል።
أنا أقول إن النبي صلى الله عليه إن أبوي النبي عليه الصلاة والسلام معدودون في أهل الفترة قطعا، وأهل الفترة في تعريفهم من لم يدركوا رسالة نبي سبق ولم يدركوا نبيا أتى بعدهم. فعبد الله وآمنة مات قبل بعثة النبي صلى الله عليه وسلم، الأب مات قبل الولادة، قبل ولادة النبي، والأم ماتت قبل بعثة ابنها لأنها ماتت وهو صغير 6 سنين. هؤلاء أهل الفترة جاء في القرآن أدلة قاطعة على أن الله لا يعذبهم. الله يقول: وما كنا معذبين حتى نبعث رسولا.
وقال: ولولا أن تصيبهم مصيبة بما قدمت أيديهم فيقول ربنا لولا أرسلت إلينا رسولا فنتبع آياتك ونكون من المؤمنين. وقال جل وعلا: وما آتيناهم من كتب يدرسونها وما أرسلنا إليهم قبلك من نذير. الله يقول: وما أرسلنا إليهم قبلك من نذير. قال جل وعلا: ألف لام ميم تنزيل الكتاب لا ريب فيه من رب العالمين لتنذر قوما ما أتاهم من نذير من قبلك لعلهم يهتدون. فالله يقول ما أتاهم من نذير من قبلك. وقال في مثل هذا في سورة ياسين، وقاله جل وعلا في سبأ، وقاله جل وعلا في القصص، في آيات عدة. وقد مضت حكمة الله جل وعلا أن الله تمدح بالعدل، وأنه لا يظلم أحدا، وأن من لم تبلغه الرسالة فإنه لا يعذب، وما كنا معذبين حتى نبعث رسولا. هذه القضية الأصل. جاءت هذه الآيات معارضة بحديث إن أبي وأباك في النار. هم يقولون إن مسلم رحمه الله روى الحديث، فالحديث عندهم صحيح. ما معنى صحيح؟ معنى يعتقدون أن النبي صلى الله عليه وسلم قاله، فما دام قال النبي إن أبي وأباك في النار فيقولون كيف نرد قول نبينا صلى الله عليه وسلم؟ نحن نقول هذا حق لو كان النبي قاله. نحن نقول لا بد من التخفيف من غلواء السند، لا يمكن أن يقبل هذا الإسناد مهما قيل. نحن لا نتكلم في الإسناد فردا فردا ولا نتكلم في علله، لكن نأتي للمتن. فنقول صحة الإسناد لا تعني بالضرورة صحة السند. هذا حديث آحاد، وأحاديث الآحاد ظنية الثبوت، أحاديث الآحاد ظنية الثبوت. ونحن نؤمن أن أهل الحديث بذلوا جهدا عظيما، وأن الإسناد من مفاخر أمة محمد صلى الله عليه وسلم، وأن الشيخين وأبا داود وغيرهم من أئمة الحديث على الرأس والعين، وأنهم حفظوا لنا سنة نبينا صلى الله عليه وسلم، وأن الأصل في أحاديث الآحاد أن تكون مقبولة. لكن عندما يصطدم حديث آحاد ظني الثبوت بقواطع القرآن التي لا يمكن الجمع بينها وبين الحديث، لا يمكن أن نقول بالحديث. فنحن لا نقول إن النبي عليه الصلاة والسلام قاله ونحن نرده، هذا كفر. لكن نقول إن النبي عليه الصلاة والسلام لم يثبت عندنا أنه قال عن أبيه أن أباه في النار.
እንግዲህ ወዳጆቼ ከሼህ ሳሌህ አልመጋሚሲ እንደተረዳችሁት ፈጣሪያችን አላህ ማንኛውንም ባሪያ ነቢይ ሳይልክበት ማስረጃ ሳያቆምበት እንደማይቀጣው ተናግሯል። እንደው ቢሆን እንኳን የረሱል ሰለላሁ ዐለይሂ ቤተሰቦች ከረሱል መምጣት በፊት የነበሩ ናቸው። ምንም አይነት ሁጃ የሚሆን ነቢይ አልመጣላቸውም። እንዴት የጀሃነም ናቸው ተብሎ ሊፈረድባቸው ይችላል? ሁለተኛ ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወአሊህ የኢብራሂም ዘር መሆናቸው ይታወቃል። ኢብራሂምም በሱረቱል በቀራ ቁጥር 124 ላይ وإذ ابتلى إبراهيم ربه بكلمات فأتمهن፣ ኢብራሂምም በተፈተነ ጊዜ እንደገና ፈተናውንም ሙሉ በሙሉ ባጠናቀቀ ወይንም ባለፈ ጊዜ ጌታችን አላህ ምን አለው? قال إني جاعلك للناس إماما፣ ለሰዎች ሁሉ መሪ አደርግሃለሁ አለው። قال ومن ذريتي አሉ። ኢብራሂምም ነገሩን በራሳቸው ላይ አልቋጩትም፣ ከዝርያዎቼም ውስጥ ነው ወይንም አድርግልኝ አሉ። ጌታችን አላህ ምን አላቸው? قال لا ينال عهدي الظالمين አላቸው። በደለኞች አደርግልሃለሁ ግን በደለኞች እችን ደረጃ አያገኟትም አላቸው። እንግዲህ ከረሱል ሰለላሁ ዐለይሂ ወአሊሂ የበለጠ ንጹህ ሰው ከተወለዱ ወደ አኼራ እስከሄዱባት ቀን ድረስ አንድም ቀን ዙልም ሰርተው የማያውቁ ወይንም በድለው የማያውቁ ማን አለ ከኢብራሂም ዝርዮች ውስጥ? ታዲያ እኒህን የሰው ቁንጮ የካፊር ልጅ ናቸው ማለት እንደው ለዓቅልስ አይከብድም ወዳጆቼ? አሁን ደግሞ ከሐዲስ ኪታቦች ያገኘሁትን መረጃ እነሆ ልላችሁ ወደድኩ። ነዘሙል ሙንተሲር ሚን አልሐዲስ ሙተዋቲር በተባለው ኪታብ ሐዲስ ቁጥር 225 እና 226 ላይ በመጀመሪያው እትሙ ኪታቡል መናቂብ በተሰኘው ክፍል አፍደልየቱ አቡበክር በሚለው ክፍል ውስጥ እንዲህ ሲል አስፍሮ እናገኛለን። ሐዲስ ቁጥር 225ን በመጀመሪያ እንመልከት። إن جميع آبائه عليه السلام ረሱል ነው፣ وأمهاته كانوا على التوحيد لم يدخلهم كفر ولا عيب ولا رجس ولا شيء مما كان عليه أهل الجاهلية። የረሱል ወላጆች ቤተሰቦች ማለት ነው፣ ወላጆቻቸው ምንም አይነት በጃሂልያው የነበረው ክፍረትም ይሁን መሰል ቆሻሻ ተግባራት እነሱን ነክቷቸው አያውቅም ይላል። የረሱል ቤተሰቦችም ጥርት ባለው በኢብራሂም መስመር በተውሂድ ላይ እንደነበሩ ይናገራል። ከዚሁ ሐዲስ ቁጥር ቀጥሎ የምናገኘው ሐዲስ ቁጥር 226 ላይ ደግሞ እንዲህ ሲል ሰፍሮ እናገኛለን። ሙሐበቱ አቢ ጣሊብ ሊነቢ ሰለላሁ ዐለይሂ ወአሊህ በሚል አርእስ ስር አውርዶት أن أبا طالب كان يحب النبي صلى الله عليه وآله ويحوطه وينصره. ذكر الشيخ الجليل علامة السيد محمد بن رسول البرزنجي المدني في تأليف له في نجاة أبويه صلى الله عليه وآله في خاتمه التي جعلها في نجاة أبي طالب أنها متواترة ونصه تواترت الأخبار أن أبا طالب كان يحب النبي صلى الله عليه وآله ويحوطه وينصره ويعينه على تبليغ دينه ويصدقه فيما يقوله ويأمر أولاده كجعفر وعلي باتباعه ونصره። እንግዲህ አቡ ጣሊብም የኢማም ዓሊ ዓለይሂ ሰላም አባት ናቸው። እሳቸውም ለረሱል ያላቸውን ከፍተኛ ፍቅር፣ ከፍተኛ እርዳታ በሁለመናቸው ረሱሉን ሲደግፉ ሲረዱ እንደነበርና ብሎም ደግሞ ልጆቻቸውን ጃዕፈርና ዓልይን ረሱሉን እንዲከተሉ ያዟቸው እንደነበር ይናገራል። በጣም በጣም የሚያስገርምና የሚያሳፍር ነገር ልንገራችሁ። በዚሁ በኒዛሙል ሙንተሰር የመጀመሪያ እትም የምርጡና የመደምደሚያው ነቢይ ወላጆችም የሆኑ አጎታቸውና አያታቸው ሙስሊሞች እንደሆኑ የሚገልጸውን መረጃ አስፍሮት አይተናል። ነገር ግን ይህ መጽሐፍ ለሁለተኛ ጊዜ ሲታተም ምን እንደተደረገ ታውቃላችሁ? በመጀመሪያው እትም ዘገባ ቁጥር 225 እና 226 ላይ ያለው ስለ ረሱል ቤተሰቦች ሙእሚንና የጀነት ስለመሆናቸው የሚገልጸውን ሐዲስ ሙሉ በሙሉ አጥፍተው የዘገባውን ቁጥር ብቻ በማስቀመጥና በነጠብጣብ በማለፍ የመልእክተኛውን የሙሐመድን ሰለላሁ ዐለይሂ ወአሊህ ቤተሰቦች ኢማንና የጀነት መሆን ህዝበ ሙስሊሙ መረጃ እንዳይደርሰው ተደርጓል ወይንም አድርገዋል። ይህን መጽሐፍ ያተመው ድርጅት ለምን ይህን ሐዲስ እንደሰረዘ በዚሁ ገጽ ላይ በህዳግ ማስታወሻው ላይ እንዲህ ሲል አስፍሮ እናገኛለን። የረሱል ቤተሰብ ተከታዮች ወይም የአህለል ቤት መዝሀብ ተከታዮች ሺዓዎች የአላህን መልእክተኛ ወላጆችና አጎታቸውን ሙስሊም ለመሆናቸው ይህንን ሐዲስ ማስረጃ እያቀረቡ ስላስቸገሩ መረጃ እንዳይኖራቸው ለማድረግ ስንል ይህን ሐዲስ ከመጽሐፉ እንድንሰርዘው ተገደናል ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ የምለው እኒህ ሰዎች የረሱል ቤተሰቦች ጀነት መግባት ለምን አቃጠላቸው? ለምን አናደዳቸው? እውነት እኒህ ሰዎች ሙስሊሞች ናቸው ትላላችሁ ወንድም እህቶቼ? ጉድ አያሰኝም ታያ ወዳጆቼ። እንግዲህ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። ይህንንና መሰል ኢስላማዊ አስተምህሮቶች እንደወረዱ በትኩሱ እንዲደርሳችሁ subscribe ማለታችሁን አትዘንጉ። ከዚህ በፊት ደግሞ ተለቀው ያልሰማችኋቸው ያላያችኋቸው የሆኑ ከ130 በላይ ሙሐደራዎችን ለማግኘት subscribe ከሚለው ጎን ሙሐመድ አህመድ የሚለውን በመጫን ሙሐመድ አህመድ የሚለውን ስም በመጫን የምታገኙ መሆኑን በትህትና ላሳስብ እወዳለሁ። በሚቀጥለው ወይንም በሌላ ፕሮግራም እስከምንገናኝ በዱዓ እንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ።